አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የመገናኛ ዩቱብ ቤተሰቦች እንደምን አላችሁ? አክብሮታዊ ሰላምታችን ከአድማስ እስከ አድማስ ተሻግሮ በያላችሁበት ይድረስ እያለን ለመገናኛ ዩቱብ አዲስ ከሆናችሁ subscribe በማድረግ ቤተሰብ እንድትሆኑ እንላችኋለን። ከዚህ በመቀጠል እንግዲህ እንደሚታወቀው ሀገራችን ኢትዮጵያ ሰሞኑን በከፊል ተደስታለች። ያው በከፊል ልጆቿ እየሞቱ እየተፈናቀሉ ቢሆንም ይህ በእንዲህ እንዳለ ደግሞ በጎንም ትንሽ ደስታ አለ። እሱ ምንድን ነው? ሀገራችን ኢትዮጵያ ችግሮቿን ታሪክ ታደርግ ዘንድ ሰሞኑን አንደኛውን ድል በታላቅ ስኬት ተጎናጽፋለች። እሱም የአባይ ጉዳይ ነው ማለት ነው። ከእንግዲህ በኋላ አባይ ግንድ ይዞ መዞሩን አብቅቷል ማለት ነው። ለም መሬታችንን እያጠበ የባዕዳንን ሆድ ብቻ እየቀለበ ለዘመናት የዘለቀበትን ምዕራፍ ዛሬ ዘግቷል። አባይ አባይ የኢትዮጵያ ሲሳይ የሚለውን በዘፈን ብቻ የሚገለጽበትን ታሪክ ዛሬ ቀልብሶ የምርም ሲሳይ መሆኑን በተግባር አሳይቶናል። አልሐምዱሊላህ ረቢል ዓለሚን። ይህን ታላቅ ድል ያጎናጸፈን አላህ ሱብሓነሁ ወተዓላ የተመሰገነ ይሁን። ሀገራችን ኢትዮጵያ ለዚህ ታላቅ ቀን እንድትበቃ አሻራችሁን ላሳረፋችሁ ሁሉ ኢትዮጵያ ታመሰግናችኋለች፣ እኔም አመሰግናችኋለሁ። ይህ የድህነታችን ማብቂያ፣ የመጥፎ ገጽታችን መቀየሪያ፣ ከተመጽዋችነት ታሪካችን ጋር መለያያ የሚያደርገን ታላቅ ምዕራፍ ነውና ኢትዮጵያውያን ሁሉ እንኳን ደስ አላችሁ ማለት እፈልጋለሁ። እንኳን ደስ አለን። ኢትዮጵያ ከተጣበበችባቸው ችግሮች የምትላቀቅበት ጊዜ ሩቅ አይሆንም ኢንሻአላህ። ተስፋው ደማቅ ነው። ብስቁልናችን የሚያበቃበት፣ መከራ ስቃያችን የሚቋጭበት ብሩህ ቀን እየመጣ ለመሆኑ ትልቅ ምልክት ሆኖ በታሪክ ተመዝግቧል። አባይ ማለት ነው። የአድዋ ድል ጉባ ላይ ተደግሟል እንለዋለን እኛም። የግጭቶቻችን የማያባሩ ጦርነቶቻችን መነሻው የሆነው ድህነት መሆኑ ይታወቃል። ይህንን ድህነት የምንደቁስበትና የምንፋታበት ታላቅ ውጤት ነውና በድጋሚ እንኳን ደስ አለን ማለት እፈልጋለሁ ኢትዮጵያውያኖች። ኢትዮጵያ ነገዋ ያምራል ኢንሻአላህ። ፈጣሪ ጭንቀታችንን ሁሉ እንዲያሳጥርልን አሁንም አብዝተን ዱዓ ማድረግ ይጠበቅብናል። ተግተንም መስራት ይኖርብናል። እንግዲህ በመጨረሻ ማለት የምፈልገው ነገር ምንድን ነው? የሰላም ባለቤት የሆነው አላህ ሱብሓነሁ ወተዓላ ሀገራችን ኢትዮጵያንና ኢትዮጵያውያን ሕዝቦቿን በሰላም እንዲያኖራቸው የሁልጊዜም ዱዓዬና ምኞቴ ነው። ወዳጆቼ እናንተም በርቱ፣ ሰላም ሆኖልኝ።